ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላማችሁ ይብዛልኝ በያላችሁበት። እግዚአብሔር አምላክ ሰላማችሁን ብዝት ትርፍርፍ ያደርግልኝ፣ ከክፉ ነገር ሁሉ ይጠብቃችሁ። እንደኔም በሰው ሀገር ያላችሁ ሰላም ለሀገራችሁ ያብቃችሁ እያልኩኝ ዛሬ እንግዲህ አዲስ ነገር ነው ይዤ የመጣሁት፣ ምርጥ ሙያ ነው ማለት ነው። እሱም ደግሞ ምንድን ነው? ዛሬ በነገራችን ላይ አንድ ጓደኛችን ዘመድ ሞቷታል ማለት ነው እና ከጓደኞቼ ጋር ተሰብስበን ሄደን አብረናት ልንውል ነው ማለት ነው ዛሬ። እና ጠፍታለች ከመስመር ላይ፣ ደውለን ለመዳሟ ነግረናል። እኛ እንመጣለን እንዳልነግሯት ብለናል ማለት ነው። እና እኔ እንግዲህ በዚህ አጋጣሚ ዳቦ ልደፋ ነው። ይኸው ዘይት እዚህ ጋር እንትን ነው፣ خس خس ነው የሚባለው በአረቦች፣ የሰላጣ ቅጠል እንደዚህ ዘይት ቀብቼዋለሁ ማለት ነው አጥቤ። ከዛን እዚህ ጋር ይኸው በእንትን አርጌዋለሁ ማለት ነው በመጋገሪያው ላይ። እና ሊጡ ደግሞ በዚህ መልኩ እንደዚህ ቦክተዋል። አሁን ወደዚህ ጨምሬ ጋግራለሁ ማለት ነው። እንግዲህ surprise ኡን ታያላችሁ አብራችሁኝ። በሰው ሀገር እንግዲህ ብዙ ነገር ሲገጥመን ብዙ ጊዜ ግን እንዲህ እናደርጋለን እኛ አንዷ ጋር እንሄዳለን እንደዚህ ወይ አጎት ዘመድ ምናምን ከሞተባት ማለት ነው እንዳይከፋት ምናምን። የሰው ሀገር ከባድ ነው እና እንሄዳለን ማለት ነው። አሁን እሷ ደግሞ ትንሽ ቤቷ የራቅ ይላል፣ ግን በባጃጅ ነው የምንሄደው። 5 5 ዶላር ነው ባጃጅ የሚወስደን ማለት ነው። ወደዛ ስንመጣና ስንሄድ 10 ዶላር ነው እላችኋለሁ። እና በዓል ደግሞ ፋሲካ እየደረሰ ስለሆነ ግዴታ ወደ እኛ መምጣቷ ስለማይቀር ለበዓል እኛ ሄደን ቅድሚያ እንያት ብለን ነው ማለት ነው። እንግዲህ በዚህ መልኩ ዳቦ ልደፋ ነው ማለት ነው። እስኪ አብራችሁን ተከታተሉ። እንትን ካለኛው በአንድ እጅ ነው የምቀርጸው፣ አይመቸኝም ማለት ነው። ሙያ በቃ ትጠላላችሁ። የምር ሰው ባለው ነው እንግዲህ በሰው ሀገር ማለት ነው። እንደው የኮባ ዳቦ ማለት ነው። እና በዚህ መልኩ ነው ሊጣችን ቡክቷል ማለት ነው። አሁን ቆይ ስልኩን ላቁምና ሊጡን ወደዚህ ልገልብጥ ማለት ነው። ይኸው እንግዲህ እንደዚህ ያደርግ ያለው ማለት ነው። ወደ እንትኑ ያው በጣም ነው የሚጣፍጠው ደግሞ ማለት ነው። እና በዚህ መልኩ ያው እንትን ብያለሁ። አሁን እሸፍነዋለሁ ማለት ነው። እንግዲህ እኔ በአንድ እጄ ነው የምቀርጸው። ወደፊት ኢትዮጵያ ስገባ ካሜራማን ቀጥራለሁ ማለት ነው። እና ያዩት በጣም ሲወጣ ደግሞ ያው አሳያችኋለሁ ማለት ነው። እንግዲህ የእሷን act እናያለን። እስኪ ትደነግጣለች ማለት እንደዚህ ብዙም ጊዜ እሷ ጋር አንሄድም ማለት ሩቅ ስለሆነ እሷ ነች ወደኛ የምመጣው እና እንዴት መጡ ብላ ነው የሚገርማት ማለት ነው። ለእሷ አልነገርናትም። ሌሎቹ ያው አልነገርናቸውም። ሌሎቹም ሊሄዱ ይችላሉ፣ ግን አራት ሆነን ነው የምንሄደው እኛ እላችኋለሁ። በዚህ አጋጣሚ ሴትዮ እኔ እንደውም ወስዳችኋለሁ አለችኝ። ደስ የሚለው ነገር ወስዳችኋለሁ ነው ያለች። ስንመለስ እንግዲህ ደግሞ ፈጣሪ ያውቃል። ያው 5 ዶላር ተርፎልናል ማለት ነው ለመሄድ። እና ስንመጣ ደግሞ ያው እንግዲህ ባጃጅ ላይ ደውለን እንመጣለን። አለበለዚያ ወይ እሷን መልሳ ይዛን ትመጣለች። ምክንያቱም የእናቷ ቤት አካባቢ ስለሆነ ትንሽ ቆይታ ወይ አብረን እንመጣ ይሆናል። እንግዲህ እስኪ ዛሬ ሳራን surprise እናርጋት። ጭራሽ ስደውልላት አታነሳ፣ ሳወራት አትመልስም። እንደውም የዋትሳፕ እንትኑ ጥቁር ሆኖ እሷ መስላኝ ነበረ። ከዛ ሰውየው ነው እላችኋለሁ። እስኪ ለማንኛውም እንሸፍነው። ይኸው እንግዲህ እንደዚህ ሸፍኘዋለሁ። ያው ሰው ባለው ነው፣ ሰው ባለው ነው አደለ? የኮባ ዳቦ ሲያምረን እንደዚህ እና ለበዓልም ደግሞ እንገናኛለን። እንግዲህ አሁን እለኩሳለሁ ማለት ነው።
አሁን ለመለኮስ ደግሞ ያው አንድ እጅ ያስፈልገኝም ሁለት ስለሆነ ስልኩን አቆማለሁ ማለት ነው። እና እንግዲህ ይኸው ጨምር ያለው ጋዝ ውስጥ እንግዲህ እናያለን አብረን ማለት ነው። አብረን ሲበስል እናያለን። ያው የሙያውን ነገር እላችኋለሁ። እንግዲህ ውድ ቤተሰቦች ዳቦ በዚህ መልኩ በስሏል እና ይሄን ኮባ አሁን እናነሳዋለን ማለት ነው። እዚህ ላይ ነው የማደርገው። እስኪ ያው በደንቡ ትልቅ አልሆነም፣ ግን ይበቃል። ያው አሁን ከጀርባው ያለውን ደግሞ አነሳለሁ ማለት ነው። ምርጥ የሆነ ዳቦ ነው። ያው ከጀርባው እንደዚህ ነው። ወይኔ አቃጠለኝ። ኦ አንደኛ ኧረ በስመ አብ አያችሁት? ይኸው በዚህ መልኩ አነሳሁት ማለት ነው። ግን ትልቅ አልሆነም፣ ትልቅ አልሆነም እላችኋለሁ። ያው ግን ይበቃል፣ ይበቃል። እሺ እና እላችኋለሁ። ሲቆረስ ደግሞ ያው surprise ኡን አሳያችኋለሁ። አሁን ወደ ስራ ልግባ። የራሴን ስራ ከጨረስኩ ወደ ላይ ልሂድና ስራዬን ልጨርስና surprise ኡን አብራችሁ ታያላችሁ። በሰው ሀገር ላይ ሆናችሁ ምን ያህል ደስ እንደሚላችሁ ማለት ነው ደግሞ ማለት ነው። ያው እንግዲህ የዚህ ሀገር ማለት ነው። እዩት እስቲ እጄን ምን ያህል እንደተበላሸ። ሉሬክስ አሁን ይህን ሰሞን አጸዳ ነኝ፣ ብጥስጥስ ነው የሚያደርገው ማለት ነው። ይሄ ሉሬክስ እና ምንድን ነው ዛሀር ነው የሚባለው እና በሱ ማለት ነው እጄ ምን ይመስላል አልኳችሁ። እና ይሄን ይመስላል ዳቧችን። እንገናኛለን ልጅቷ ቤት ማለት ነው። እስኪ ምን ያህል surprise እንደምናደርጋት የኔ ማር።
እንግዲህ ወደ ሳራ ቤት እየሄድን ነው ማለት ነው። በባጃጅ ነው የምንሄደው። አይታይም ግን በደንብ።
الحمد لله على كل شيء.
ይህ ልጅ እኮ ቀጫጫ ነበረ በፊት፣ በጣም ትንሽዬ ልጅ። ይሄ ልጅ እስኪ አሁን ጺሙን አሳድጎ ምናምን አዎ እና እየሰሩ ወይ እግዚአብሔር ይመስገን። እኔ እኮ አሁን ማለት ነው በፊት ላይ እኛ ጋር ልጆቹ ወጣቶች አይደሉ እኛ ቤት አራቱም እዚህ ያሉ ጊዜ ማለት ነው ምግብ ከምግብ ቤት ነው የሚመጣው። እነሱ ነበሩ የሚያመጡት እኛ ቤት። ለዛ አውቃቸዋለሁ። አንደኛውማ መኪና ገዛ፣ ባጃጅ ሰርቶ ማለት በጣም ትንሽዬ ልጅ ነበር። እንግዲህ ለውጣቸውን ይሄ እኛ ቤት የሚታዘዘው እሱ ነበር።
محمد ما تنساش يا محمد تحياتي.
እኮ ወንድምና ማቸው ናቸው አለኝ እኮ የዛን ቀን አላይሽም እኔ ወስዳችኋለሁ አለኝ። No፣ የዛን ቀን እኔ ወስዳችኋለሁ
$1
እና ያቅተናል እንዴ? እኛ እኮ ኢትዮጵያውያኖች ነን፣ ጀግናዎች። ይዤ እኔ እነዳለሁ ባጃጁ። እዚህ ቤት ነበር የሆነ ጊዜ የደገስ ነው መተን ማለት ነው። ይሄኛው ቤት ይሄኛው መስመር፣ አዎ ይሄኛው ቤት በጣም ብዙ ሆነን የደገስ ነው ድግስ። ደግሞ ፋሲካ እንቁጣጣሽ
ماشي حالي.
እነ ጸጋ አሉ። እዚህ ቤት ሶስት ነበሩ ሰራተኞች ኢትዮጵያዊ። በጣም ብዙ ሆነ። አሁን እየደረስን ነው ወደ ሳራ ቤት። ግማሽ ከሰዓት ደረስን። ቀረን ሩብ ደቂቃ በቃ። አበባዬ ወይ ደርሷል። አለፈ እኮ የነሱ። ኧረ አልፏል። የማ የኛ ገና ነው። ገና ከ4 ወር 3 ወር፣ ማርያምን 3 ወር እና አሁን እኮ እንትን ልንጨርስ ነው። ሚያዝያ እሑድ፣ በቃ እሑድ ነው የምንጨርሰው። ከዛ ስምንተኛ ወር፣ አዎ ማርያምን 4 ወር ወይ 3 ወር ነው መስከረም። እሪ እውነቴን ነው። እኔ አሁን ለመስከረም ሊሄድ ቀኑን እየቆጠርኩ አልነበረ። ከዛን 4 ወር ነበር የሚቀረኝ፣ 3 ወር ነው የሚቀረኝ አሁን። ውድ ቤተሰቦች እንግዲህ ቢሮ ነን ማለት ነው። መተን አሁን ሳራ ልመጣ ነው። ሰውየው ጠራት። ቢሮ ነው ያለ ነው ማለት ነው። እና አሁን ትመጣለች። Surprise ለመዳሟ ደውላል፣ እንዳትነግሪያት ዝም ብለሽ ላኪያት ወደዚህ ፈልጊያት ነው አለ። እና እስከምመጣ እናያለን። Surprise እናረጋታለን ማለት ነው እላችኋለሁ። ዳቦ ይኸውና፣ ቆይ ደብቅ ደብቁ እንጂ እናንተ ቦርሳችንን። መጣች። አልመጣችም። መጣች። በካሜራ ያየን።
سارة، حكيتك شيء أدانو حكيتك؟ ها مدري شو بتودي قال. إيه. عمل.
Surprise! ምን ሆና ነው ያኮረፈችው?
ها عيد ميلادها؟
هي وهي بليدة نفس.
ኮራሽ እኮ።
بلا بلا بعتهم يلا يلا.
እንዴት ነሽ? ደህና ነሽ? እኔ እኮ በዚህ ጋር ያለው እሷ በዚህ ጋር የኔ ጅልነት ማለት ነው።
منى وين مش عندك مصاري؟ قولي لي شو بدك من ادانو مصاري.
እሱ ጠዋት ደውዬ ነበር። ከዛ እንዳልነግር አልኩት። ጎበዝ ነው እንጂ አይገርምም። ደግሞ በዚችው በማቃት አረብኛ ተንቶክቶኬ ተንቶክ አንቺም ብሎ አረብኛ ዋቂ እያለኝ ነበር። አሁን ዳቧችን አምጡና እዚህ እንቆርሳለን። ከዛ ይኸው ባጃጁ ቆሟል እኮ እንሄዳለን። አንቺ ዳቦን አምጪ እዚህ። አዎ በዚህ ብዙ ጊዜ ሄደናል በዚህ ባጃጅ። እኔ እኮ የተታለልኩት ቤቱ ጋር መሰላችሁ፣ ካሜራው ጋር ነው የማያት ሳራን እዚህ ጋር
لك شو بدها 1270 هاو على قد.
አዳሽ
هودي 1310.
ሽያለት ነው አዳሽ።
هي ها.
ና ዳቦ ተቆርሷል። እናንተ ይኸው ዳቦ በጣም ምርጥ ዳቦ ነው። ያው ቢሮ ውስጥ ነው ያለ ነው እንግዲህ ያው ዳቦ እኔ አሁን አያቴን አይቼ ቤት ነህ ላኪ ላኪ ስቲ ብልቤት ያላላ የእናቴ የሴትዮ እናት አይቼ መጣች። ያው የሆነኛ እየበሉ ነው እንግዲህ። ሰፈሩ ይሄን ይመስላል። የሳራ ቤት ማለት ነው። እየደወልኩ ነው። የሴትዮ እናት ቤት ነው። አያችሁ፣ ምስር ነው እዚህ ደግሞ የተሰራው የእነሱ ምስር እርሻ ነው። እንግዲህ ሳራን በዚህ መልኩ surprise አረግናት። ሴትዮዋም ሰውየውም አልተናገሩም ማለት ነው። እኛ እዚህ እስከምንደርስ አሁን ወደ ቤታችን።